بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. إن شاء الله تعالى የኡሱሉ ሰላሳ ኪታብ ክፍል 12 ትምህርት ይሆናል ማለት ነው በዛሬው ዕለት ያዘጋጀሁላችሁ። ስለ እምነት እየተነጋገርን ነበር ያቆምነው። ሼኽ አልኢስላም ሙሐመድ ኢብን አብዱል ወሃብ ረሂመሁላሁ ተዓላ ምን ይላሉ? ወአርካኑሁ ሲታ፣ የእምነት መሰረቶቹም ስድስት ናቸው ይላሉ። አን ቱእሚነ ቢላህ፣ በአላህ ልታምን ነው። ወመላኢከቲሂ፣ በመላእክቶቹም፣ ወኩቱቢሂ፣ በመጽሐፍቶቹም፣ ወሩሱሊሂ፣ በመልእክተኞቹም፣ ወልየውሚል አኺሪ፣ በመጨረሻውም ቀን፣ ወቱእሚነ ቢልቀደሪ ኸይሪሂ ወሸሪህ፣ በአላህ ውሳኔም ልታምን ነው። አላሁ ስብሓነሁ ወተዓላ ጥሩንም መጥፎንም እንደወሰነ ልታምን ነው አሉ። ወደሊሉ ዐላ ሀዚሂ አልአርካኑ ሲታ፣ ለነዚህ ለስድስቱ ለጠቀስናቸው የእምነት መሰረቶች ከቁርአንና ከሐዲስ ማስረጃቸው አሉ። እንግዲህ ኪታቡን ከጀመሩባት ሰዓት ጀምሮ ማስረጃ እያመጡ ነው እስካሁን የሄዱት ማለት ነው ሼኹ። አሁን ደግሞ ምን ሊያመጡ ነው? ከላይ ለዘረዘሯቸው ለስድስቱ የእምነት መሰረቶች ከቁርአን ማስረጃ ሊያመጡለት ነው። ቀውሉሁ ተዓላ፣ ከፍ ያለው የላቀው አላሁ ስብሓነሁ ወተዓላ ቃል ነው ማስረጃው አሉ።
ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين وآتى المال على حبه ذوي القربى واليتامى والمساكين وابن السبيل والسائلين وفي الرقاب وأقام الصلاة وآتى الزكاة والموفون بعهدهم إذا عاهدوا والصابرين في البأساء والضراء وحين البأس أولئك الذين صدقوا وأولئك هم المتقون.
መልካም ስራ ፊቶቻችሁን ወደ ምስራቅና ምዕራብ አቅጣጫ ማዞር አይደለም። ግን መልካም ስራ በአላህና በመጨረሻው ቀን በመላእክትም በመጻሕፍትም በነቢያትም ያመነ ሰው ገንዘብንም ከመውደዱ ጋር ለዝምድና ባለቤቶችና ለየቲሞች፣ ለምስኪኖችም፣ ለመንገደኞችም፣ ለለማኞችም፣ ለጫንቃዎችም ማስለቀቅ የሰጠ ሰውና ሰላትንም ደንቡን ጠብቆ የሰገደ ዘካንም የሰጠ ቃል ኪዳንም በገቡ ጊዜ በኪዳናቸው የሞሉ ሰዎች ስራ ነው። በችግር በበሽታና በጦርነት ጊዜም ታጋሾችን እናወድሳለን። እነዚያ እውነትን የያዙ ናቸው፣ እነዚያም ተጠንቃቂዎቹ እነርሱ ናቸው ይላል አላሁ ስብሓነሁ ወተዓላ። ከዚህ እንግዲህ ምን አየን? ሼኽ አልኢስላም ሙሐመድ ኢብን አብዱል ወሃብ ረሂመሁላህ ማስረጃ ነበር የጠቀሱት። ከላይ የእምነት መሰረት ስድስት ናቸው ብለው ነው የጀመሩት። ከዛ ይህንን የአላህ ቃል እንደ ማስረጃነት አመጡ። ከእምነት ክፍሎች ውስጥ ስንቱ ስለሚጠቀሱ እዚህ ውስጥ መልካም ስራ ማለት ግን በአላህ የመጀመሪያው ማለት ነው፣ በመጨረሻው ቀን ሁለተኛ፣ በመላእክትም ሶስተኛ፣ በመጽሐፍትም አራተኛ፣ በነቢያትም ያመነ ሰው ነው። አምስቱን እንግዲህ ከዚህ ማስረጃ ያዝን ማለት ነው። በመቀጠል ሼኽ ምን አሉ? ወደሊሉል ቀደር፣ የቀደር ደግሞ ማስረጃው ቀውሉሁ ተዓላ፣ ከፍ ያለው ያላሁ ስብሓነሁ ወተዓላ ቃል ነው አሉ። ኢና ኩለ ሸይኢን ኸለቅናሁ ቢቀደር፣ እኛ ሁሉን ነገር በቀደር በልክ ፈጠርነው አለ አላሁ ስብሓነሁ ወተዓላ። ይህ በጣም ታላቅ መሰረት ነው። የእምነት መሰረቶች በመባል ይታወቃል። ሰፊ ማብራሪያ ስለሚያስፈልገው በአላሁ ስብሓነሁ ወተዓላ ፍቃድ ማብራሪያ ለማስቀመጥ እሞክራለሁ። የመጀመሪያው ባላህ ማመን ነው ካስታወሳችሁ። ሁለተኛው በመላእክቶች ማመን ነው። ሶስተኛው በመጽሐፍቶች ማመን ነው። አራተኛው በመልእክተኞች ማመን ነው። አምስተኛው በመጨረሻው ቀን ማመን ነው። ስድስተኛው ደግሞ ጥሩንም ይሁን መጥፎ ባላህ ውሳኔ የተከሰተ መሆኑን ማወቅ ነው። ባላህ ማመን ስንል ምን ምን ነጥቦችን ያካትታል? አንደኛ አላህ በመኖሩ ማመን ነው። ሁለተኛ በጌትነቱ ማመን ነው። አጋርም አጋዥም የሌለው ብቸኛ ጌታ መሆኑን ማመን። ይህ የተውሂድ ክፍል የአላህ ተግባራትን ሁሉ የሚያጠቃልል በመባል ይታወቃል። ጌታ ማለት ፈጣሪ፣ ባለቤት፣ ሕያው አድራጊ፣ ገዳይ፣ አዛዥ፣ አስተናባሪ ማለት ነው። እነዚህ ሁሉ ምን ይባላሉ? የአላሁ ስብሓነሁ ወተዓላ ተግባራት በመባል ይታወቃሉ። የአላሁ ስብሓነሁ ወተዓላን ጌትነት አስመልክቶ ግን የጥንቶቹ የመካ ሙሽሪኮችም ይሁኑ ሌሎች አልካዱ፣ የአላህን ብቸኛ ጌትነት አላስተባበሉ። ለዚህም ማስረጃው አላሁ ስብሓነሁ ወተዓላ ምን ይላል? ወለኢን ሰአልተሁም መን ኸለቀሁም ለየቁሉነ አላህ ፈአና ዩእፈኩን። ማን እንደፈጠራቸውን ብትጠይቃቸው በእርግጥ አላህ ነው ይሉሃል። ታዲያ ከእምነት ወዴት ይዞራሉ? ይላል አላሁ ስብሓነሁ ወተዓላ። ምን ነው እንግዲህ እዚህ ጋር አላህ እየጠየቀ ያለው የፈጠራችሁ አላህ ነው የምትሉ ከሆነ ታዲያ አምልኮ ክፍላችሁን ለምንድን ነው ካላህ ውጭ ወዳለ በማድረግ ከእምነት ከትክክለኛው እምነት ወደ ሌላ አቅጣጫ የምትሄዱት? ለምንድን ነው ሰይጣንን የምታመልኩት? ለምንድን ነው ካላህ ውጭ ያለን በማምለክ የሰይጣንን ትዕዛዝ የሰይጣንን አምልኮ የምትፈጽሙት? ካላህ ውጭ ያለን ያመለከ በጠቅላላ ክዷል። ጅብሪልን የሚያምልክ፣ ኢሳን የሚያምልክ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን የሚያምልክ፣ አልይን የሚያምልክ፣ ሁሴንን የሚያምልክ፣ ዛፍን የሚያምልክ፣ ድንጋይን የሚያምልክ፣ ሚታይ የሚያምልክ፣ ማይታይን የሚያምልክ ከአላህ ውጭ ያለን የጠራ በጠቅላላ በአላህ ላይ አጋርቷል። ስለዚህ ሁለተኛው በአላህ ማመን ስንል መኖሩን እንደምናምነው ሁሉ እሱ ብቸኛው አስተናባሪ፣ ብቸኛው ፈጣሪ፣ ብቸኛው ሕያው አድራጊ፣ ብቸኛው ገዳይ፣ ሁሉን አስተናባሪ፣ ለሱ ተግባራት እንዳሉት በጌትነቱ ጉዳይ ላይ አጋር የሌለው መሆኑን፣ ሸሪካ ረዳት የሌለው ተጋሪ የሌለው መሆኑን ማወቅ ማለት ነው። በዛ ማመን ነው ማለት ነው። ሶስተኛው በአምላክነቱ ማመን፣ በብቸኛ ተመላኪነቱ ማመን። ይህ አላሁ ስብሓነሁ ወተዓላ እኛን የፈጠረበት፣ መልእክተኞችን የላከበት፣ መጽሐፍትን ያወረደበት፣ ሰማይ ምድር የተፈጠረበት፣ ጀነት ጀሃነም የተፈጠረለት ዓላማ ማለት የአላህ ብቸኛ ተመላኪነቱ ወይንም ተውሂደል ኡሉሂያ የሚባለው ነው። እሱም በመውደድ ቅጣቱን በመፍራት እዝነቱን በመከጀል የሚመለከው ብቸኛ አጋር የሌለው እውነተኛ አምላክ መሆኑን ማመን። አምላክ የሚለው ቃል ተመላኪ አምልኮ የሚፈጸምለት ሲሆን ይህን የሚገባው ለእውነተኛው አጋር ለሌለው አንድ አምላክ አላህ ብቻ ነው ብሎ ማመን። አላሁ ስብሓነሁ ወተዓላ እንዲህ ይላል፣
وإلهكم إله واحد لا إله إلا هو الرحمن الرحيم.
አምላካችሁም አንድ አምላክ ብቻ ነው፣ ከእርሱ በስተቀር በሐቅ የሚመለክ ሌላ አምላክ የለም፣ እርሱ እጅግ በጣም ሩህሩህ አዛኝ ነው ይላል። ሶስት ነጥብ አየን ማለት ነው። አራተኛው ነጥብ በአላህ መልካም ስሞችና ባህሪያት ማመን ነው። ይህ ማለት ምን ማለት ነው? ለአላሁ ስብሓነሁ ወተዓላ ስሞችም አሉት ባህሪያትም አለው። አላህ በቁርአኑ ላይ ስለ ራሱ ያጸደቀውን ወይንም ነብዩ ሰለላሁ ዐለይሂ ወሰለም ያጸደቁለትን ስምና ባህሪ እኛም ለአላህ ልቅና በተገባ መልኩ አንደኛ ትርጉሙን ሳንቀይር፣ ሁለተኛ ትርጉም አልባ ሳናደርግ፣ ሶስተኛ ሁኔታው እንዲህ ነው ሳንል፣ አራተኛ ሳናመሳስል ማጽደቅ ነው። ይህ ነው እንግዲህ ሰለፊዮች አህለ ሱና ወልጀማዓ የተጓዙበት የአላህ ስምና ባህሪያትን በማጽደቅ ጉዳይ ላይ ያሉት አራት ነጥቦች እነዚህ ናቸው። ትርጉሙን ሳንቀይር፣ ትርጉም አልባ ሳናደርግ፣ ሁኔታው እንዲህ ነው ሳንል፣ ሳናመሳስል ለአላሁ ስብሓነሁ ወተዓላ የመጡትን ስምና ባህሪያት አላህ ለራሱ ባጸደቀው መልክ፣ ነብዩ ሰለላሁ ዐለይሂ ወሰለም ባጸደቁለት መልክ፣ የአላህን ልቅና በተገባ መልክ እኛም እናጸድቃለን። አላሁ ስብሓነሁ ወተዓላ እንዲህ ይለናል፣
ولله الأسماء الحسنى فادعوه بها وذروا الذين يلحدون في أسمائه سيجزون ما كانوا يعملون.
ለአላህም መልካም ስሞች አሉት፣ ስትጸልዩ በእርሷም ጥሩት። እነዚያንም ስሞቹን የሚያጣምሙትን ተዋቸው፣ ይሰሩት የነበሩትን ነገር በእርግጥ ይመነዳሉ አለ አላሁ ስብሓነሁ ወተዓላ። ተመልከቱ ምን አለው ማለት ነው እዚህ ጋር ለአላህ መልካም ስሞች አሉት አለ፣ አጸደቀ ለራሱ መልካም ስሞች እንዳሉት።
ስትጸልዩም በእርሷ ጥሩት አለ። ያ አላህ፣ ያ ረሕማን፣ ያ ረሂም፣ ያ ገፉር፣ ያ ዐዚዝ፣ ያ ሐዩ፣ ያ ቀዩም የመሳሰሉትን እያልን የእሱን ስሞች ምን ማድረግ ዱዓችን ላይ አስገብተን እሱን መጥራት። እነዚያ እነማን ናቸው? እነዚያ የአላህን ስሞችን የሚያጣምሙትን ተዋቸው አለ። እዚህ ጋር በሁለት ልናጠቃልላቸው እንችላለን። ሙአጢላና ሙሸቢሃ ይባላሉ። እነዚህ ሙአጢላዎቹ የአላሁ ስብሓነሁ ወተዓላን ስምና ባህሪያት ውድቅ ያደርጋሉ። ሙሸቢሃ ደግሞ የሚባሉት ያመሳስላሉ ከፍጡራን ጋር ማለት ነው። ሰለፊዩን አህለሱና ወልጀማዓ ግን ለአላሁ ስብሓነሁ ወተዓላ የመጡለትን ስምና ባህሪያት ያጸድቃሉ። ምን ሳያረጉ? ውድቅም ሳያረጉ፣ ትርጉሙንም ሳይቀይሩ፣ ትርጉም አልባም ሳያረጉ፣ ሁኔታው እንዲህ ነው ደግሞ ሳይሉና ሳያመሳስሉ ምን ያደርጋሉ? ያጸድቃሉ። አላህ ምን አለ?
ليس كمثله شيء وهو السميع البصير።
የሚመስለው ምንም ነገር የለም አለ። አላህ አምሳያ የለውም፣ እርሱም ሰሚው ተመልካቹ ነው አለ። ለራሱ ግን መስማትና መመልከትን አጸደቀ። ስለዚህ እኛ አላህ ለራሱ ያጸደቀውን ስምና ባህሪያት እናጸድቃለን። እንዴት አድርገን ነው የምናጸድቀው? አላህን ከፍጡራን ጋር ሳናመሳስል፣ ከምንም ነገር ጋር ሳናመሳስለው ለሱ ልቅና በተገባ መልኩ ስምና ባህሪያት አለው እንላለን። ባላህ ማመን እነዚህን አራት ነጥቦች ይይዛል ማለት ነው። በሁለተኝነት በመላእክቶች ማመን። መላእክቶች ማን ናቸው? አላህ ከኑር የፈጠራቸው የአላህ ባሪያዎች ናቸው። የእሱን ትእዛዝ የሚፈጽሙበት ጉልበት ሰጥቷቸዋል። ከአላህ ትእዛዝ ውጭ ምንንም ማድረግ አይችሉም። ለምሳሌ አላሁ ስብሓነሁ ወተዓላ እንዲህ ይለናል። ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል ዐለይሂ ሰላም ዘገየባቸው። ይመጣ ነበር ቶሎ ቶሎ። ሲዘገይባቸው ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ጅብሪል ሆይ ምን ነው እንደ በፊቱ ቶሎ ቶሎ አትመጣም አሉት። አላሁ ስብሓነሁ ወተዓላ ይህችን አንቀጽ አውረደልን ማለት ነው።
وما نتنزل إلا بأمر ربك له ما بين أيدينا وما خلفنا وما بين ذلك وما كان ربك نسيا።
ጅብሪልም አለ በጌታህም ትእዛዝ እንጂ አንወርድም አለ። ምን ነበር ያነሳነው አርዕስት? መላእክቶች ከአላህ ትእዛዝ ውጭ ምንም መፈጸም እንደማይችሉ። ጅብሪል እዚህ ጋር ምን አለ? በጌታህም ትእዛዝ እንጂ አንወርድም አለ። በፊታችን ያለው በኋላችንም ያለው በዚህም መካከል ያለው ሁሉ የእርሱ ያላህ ነው፣ ጌታህም ረሺ አይደለም አለ። ቁጥራቸውን አላህ ብቻ እንጂ ማንም አያውቀው። ረሱል ሰለላሁ ዐለይሂ ወሰለም ለይለተል ኢስራ ወልሚዕራጅ በሄዱበት ስለ በይተል ማዕሙር ተነገራቸው። በቀን ውስጥ ተባሉ 70,000 መላእክት ይገባና ውስጡ አላህን በማወደስ በመስገድ በመዝከር ጊዜውን ያሳልፋል። ያ መላኢካ ድጋሚ ወረፋ አይደርሰውም አሉ እዛ ለመግባት። እንግዲህ ተመልከቱ፣ ይሄ ሰባተኛው ሰማይ ላይ ያለ ቤት ነው፣ በይተል ማዕሙር ይባላል። 70,000 መላእክት በየቀኑ አላሁ ስብሓነሁ ወተዓላ እንዲህ እያደረገ ያጠራዋል ማለት ነው። ተመልሰውም ወረፋ አይደርሳቸውም እነዚህ መላእክቶች ድጋሚ ወደ በይተል ማዕሙር ለመግባት። ቁጥራቸውን አላሁ ስብሓነሁ ወተዓላ ብቻ እንጂ ማንም አያውቀውም። አላህ ምን አለ?
وله من في السماوات والأرض ومن عنده لا يستكبرون عن عبادته ولا يستحسرون።
በሰማያትና በምድር ያለው ሁሉም የእርሱ ነው። የማን? የአላሁ ስብሓነሁ ወተዓላ። እርሱ ዘንድ ያሉትም አለ ማናቸው? እነዚህ መላእክቶች ናቸው። እርሱን ከመገዛት አይኮሩም አይሰለቹምም አለ። ይህ ደግሞ ሌላ ባህሪያቸው ነው። አይሰለቻቸውም፣ በሌሊትና በቀንም ያጠሩታል አያርፉምም አለ። ተመልከቱ፣ ይሄ ሁሉ ባህሪ ያላቸው። ሌላው አይበሉም አይጠጡም። ሌላው ነጥብ በደረጃ ደግሞ እርስ በእርስ ይበላለጣሉ። በመላእክቶች ማመን ሲባል አንደኛ በመኖራቸው ማመን፣ ሁለተኛ በስም የምናውቃቸውን ጅብሪልን ይመስል በስማቸው ወይንም በስም የማናውቃቸውን ደግሞ በጥቅሉ መላእክቶች መሆናቸውን ልናምን ይገባናል። ሶስተኛ ከባህሪያቶቻቸው በምናውቀው ልናምን ግድ ይለናል። ለምሳሌ ጅብሪል አለይሂ ሰላም የመላእክቶች አለቃ 600 ክንፍ እንዳለው ልናምን ይገባናል። ሌላው ነጥብ መላእክቶች ባላህ ፍቃድ የወንድ ሰው ገጽታ ሊላበሱ እንደሚችሉ። ለምሳሌ ጅብሪል አለይሂ ሰላም ወደ ነብዩ ሰለላሁ ዐለይሂ ወሰለም ሰው ተመስሎ በወንድ ቅርጽ ይመጣ እንደነበር ማለት ነው። አሁንም ጅብሪል ወደ መርየም ሲሄድ በወንድ ገጽታ እንደቀረባት፣ ወደ ነቢይላህ ኢብራሂምና ሉጥ አለይሂሙ ሰላም መላእክቶች ሲሄዱ በወንድ ልጅ ገጽታ እንደሄዱ ካስታወሳችሁ ቁርአን ላይ አላሁ Subhanahu Wa Ta'ala ኢብራሂም አለይሂ ሰላም ምግብ እንዲበሉ ሲጠይቃቸው መላእክቶቹ እጃቸውን ወደ ምግቡ አልሰነዘሩም። ከዚህም ደግሞ ሌላ ምን ማስረጃ እንይዛለን? ከላይ አይበሉ አይጠጡም ብለን ነበር። አራተኛ፣ ባላህ ፍቃድ በተሰጣቸው የሥራ ድርሻ ልናምን ነው። ሳይሰለቹ ሳያቋርጡ አላህን የሚያጠሩ የሚያመልኩ እንዳሉ፣ ከዚህም አልፎ ልዩ የሆነ ስራ ያላቸውም እንዳሉ ልናምን ነው። ለምሳሌ ጅብሪል ለነቢያትና ለመልእክተኞች መለኮታዊ ራእይን በማድረስ ላይ የተወከለ መልአክ ነው። ሚካኤል ዝናብን በማዝነብና ቡቃያም በማብቀል የተወከለ መልአክ ነው። መለከል መውት ሩህን በማውጣት የተወከለ መልአክ ነው። ብዙ ሰዎች እዚህ ጋር አዝራኤል ይላሉ። ይህ ስህተት ነው። ከቁርአን ከሐዲስ ማስረጃ የሌለው ነው። ትክክለኛው ቁል የተወፋኩም መለኩል መውት ነው ያለው አላሁ Subhanahu Wa Ta'ala። መለከል መውት ነው የጠቀሰልን ቁርአን ላይ። ስለዚህ እኛም መለከል መውት ብለን እንጠራለን ማለት ነው። ማሊክ የሚባል የጀሃነም ጠባቂ እንዳለ፣ ረቂብና አቲድ የሚባሉም እንዳሉ ልናምን ነው። የአደም ልጆችን ስራ ጥሩውንም መጥፎውንም በመመዝገብ የተወከሉ። እዚህ ላይ አንድ ነጥብ ማንሳት እፈልጋለሁ። ብዙ ሰዎች ዛሬ ይህን የዘነጉ ይመስላል። አላሁ Subhanahu Wa Ta'ala ሁሉን ነገር አዋቂ ነው። እንደዚሁም ደግሞ እንዲህ አይነት ደግሞ መላእክቶችን መድቦብናል፣ ስራችንን ሁሉ የሚመዘግቡ ማለት ነው። ዛሬ ግን ፌስቡክ ላይ ለምሳሌ ያለ ስሙ ይጽፋል፣ ብዙ መጥፎ ነገሮችን ይሰራል፣ አላህን ያምጻል፣ ቢድዓን ያስፋፋል። እንዳትዘነጋ ስምህን ቀይረህም ጻፍ፣ መጥፎም ሰራህ ጥሩም ሰራህ በስምህ ነው የሚመዘገበው። ሌላው ብዙ ሰዎች ደግሞ እንዳሉ ይሰማል፣ ይደመጣል። ምን የሚያደርጉ በስልካቸው መጥፎ ነገር ይሰሩና chat ኡን ወይንም message ኡን delete ያደርጉታል። መላኢካው መዝግቦታል። አንተ ያላህ ባሪያ ሆይ ከሚስት ብትደብቀው፣ አንቺ ከባልሽ ብትደብቂው የሰራሽውን መጥፎ ነገር መላኢካዎች መዝግበውታል። ብቸኛ ማሻሪያው ብቸኛው ነገር ምንድነው? ተውበት ማድረግ ነው። እስካሁን ለተሰራው ወንጀል ከስልክህ ላይ delete ብታደርገው መላኢካዎቹ እንደ መዝገብ ጽፈውታል። ተውበት ካላረግን በስተቀር ወንጀል አይሻርም። ስለዚህ መላእክቶች የእኛን ስራ ተጠባባቂ የሆኑ እንዳሉ፣ ስራችንን የሚመዘግቡ እንዳሉ ልንዘነጋ አይገባም። ሌላው ነኪርና ሙንከር የሚባሉ ደግሞ ሟችን ቀብር ውስጥ ጥያቄ የሚጠይቁ መላእክቶች እንዳሉ ልናቅ ይገባናል። ሌላው የሰው ልጅ እናቱ ሆድ ውስጥ ስራውን፣ የመሞቻ ጊዜውን፣ ሸቅይ ወይንስ ሰዒድ መሆኑን የሚመዘግብ ደግሞ ሌላ መላእክት የተወከለ እንዳለ ልናቅ ይገባናል። ሌላው መላኢካዎች የኢልም ማዕዶችን አላህ የሚወሳባቸውን ቦታዎች ደግሞ በመፈለግ ላይ እዚህ ምድር ላይ ደግሞ የሚዘዋወሩ ሌላ መላእክት ቡድኖች እንዳሉ ልናቅ ይገባናል። መላእክቶች እነሱ ያዩናል፣ እኛ ደግሞ አናያቸውም። ማን ሲቀር ልክ ለነብዩ ሰለላሁ ዐለይሂ ወሰለም ጅብሪል በሰው መልክ ወይንም አላህ እንደፈጠረው እንደታየላቸው ሲቀር እኛ እነሱን ልናይ አንችልም ማለት ነው፣ ወይንም ደግሞ አናያቸውም። ስለ መላኢካዎች ስናምን የሚከተሉትን ነጥብ ልንይዝ ይገባናል። አንደኛ፣ እንደ ነሷራዎች ምንም አይነት የአምልኮ ክፍል አንፈጽምላቸውም፣ አንመካባቸውም፣ ስንፈራ በእነሱ አንጠበቅም። ይህን ሁሉ የምናደርገው በእነሱም በእኛም ጌታ አንድ ፈጣሪ አላህ ብቻ ነው። ሁለተኛ፣ እንደ ይሁዳዎች መላኢካዎችን አንጠላም፣ ጠላት አድርገንም አንይዝም። ሶስተኛ፣ እንደ አረብ ሙሽሪኮች መላእክቶች የአላህ ሴት ልጆች ናቸው አንልም። አራተኛ፣ ከጌትነትም ከአምላክነትም ምንም ድርሻ የላቸውም ብለን ነው የምናምነው። ግልጽ ነው አይደለ? ሌላው ነጥብ በኪታቦች ወይንም በመጽሐፍቶቹ ማመን፣ ከአላህ መውረዳቸውን በሐቅ ማመን፣ ተውራት፣ ዘቡር፣ ኢንጂል፣ ፉርቃን እና ሌሎችም ስማቸውን የማናውቀውን ከአላሁ Subhanahu Wa Ta'ala የወረዱ መሆናቸውን በእውነት ብሎ በሐቅ ብሎ ማመን፣ በስማቸው የምናውቃቸውን በዝርዝር ማመን። ለምሳሌ ፉርቃን ወይንም ቁርአንን ይመስል በስሙ እናውቀዋለን። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ መውረዱን ማመን፣ ተውራት ሙሳ አለይሂ ሰላም ላይ መውረዱን ማመን፣ ኢንጂል ኢሳ ዓለይሂ ሰላም ላይ መውረዱን ማመን፣ ለዳውድ ዘቡር እንደተሰጠው ማመን፣ በስም የማናቃቸውን ደግሞ በጥቅሉ ካላህ የወረዱ መጽሐፍት እንዳሉ ማመን ነው። ሌላው ነጥብ ቁርአን ያላህ ቃልና ያላህ ንግግር መሆኑን ማመን። ቁርአን ያላህ ቃል ንግግር መሆኑን፣ ከሱ የወረደ ያልተፈጠረ ወደ እርሱ የሚመለስ አላህ በትክክል በእርሱ የተናገረበት መሆኑን ማመን። እዚህ ጋር ጀማዓቱል አህባሽ፣ አሽዓሪ ሱፊዮች፣ እነዚህ ሁለት የጥመት ቡድኖች ቁርአን ያላህ ቃል ነው ብለው አይቀበሉ። ልክ አላህ ከአርሽ በላይ ነው ከፍጡራኑ ሁሉ በላይ ተነጥሎ ነው የሚለውን እነዚሁ ሁለት የጥመት ቡድኖች አህባሽና አሽዓሪ ሱፊዮች እንደማይቀበሉት ሁሉ እዚህም ጋር መጥተው ደግሞ ማለት ነው ቁርአን ንግግሩ ያላህ ቃል ነው፣ ከአላህ የወረደ ነው፣ ወደ እርሱም ይመለሳል፣ ፊደሉም ቃሉም የሱ ነው ብለው አያምኑ። ግልጽ ነው አይደለም? እኛ አህለ ሱና ወልጀማዓ ሰለፊዮች ግን በስነ ስርዓት ቁርአን ማለት ያላህ ንግግር ነው ብለን እናምናለን። ቁርአን ያላህ ንግግር እንጂ የሌላ ንግግር አይደለም። ያላህን ንግግር ሂካያ፣ የንግግር ምትክ ወይንም ኢባራ አገላለጽ ነው ብሎ መናገር አይቻልም። ይሄ የጠመሙ ሰዎች የነ ሙዕተዚላ የነ አሽዓሪያ የጥመት ቡድኖች አካሄድ ነው ማለት ነው። እንዲያውም ሰዎች ካነበቡት ወይንም መጽሐፍ ላይ ከጻፉት በዚህ ሁኔታ ትክክለኛ ያላህ ንግግር ከመሆን አያስወጣውም። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ቁርአንን ቁል ሁወ አላሁ አሐድ በል አላህ አንድ ነው ተብለው ነበር አሉ። ልክ እሳቸው ምን አላህ እንዳላቸው አሉት። እሳቸው አሉትና ማለት ነው። ይህ ቁርአን የእሳቸው ንግግር ነው ይባላል? በፍጹም አይባልም። እሳቸው ስራቸው ምንድነው? ማድረስ ነው። ቃልነቱስ የማን ነው? በመጀመሪያ ወደ ተናገረው አካል ነው የሚሄደው። እሱም ልቅና፣ ጥራቻ፣ ግርማ ሞገስ የተገባው አላሁ Subhanahu Wa Ta'ala ነው። በመጀመሪያነት የተናገረው ከሱ ወረደ እንድንሰራበት ውስጡ ባለው እንድናምን፣ ከዛስ የውመል ቂያማ ሲደርስ ደግሞ በሙስሐፍም ያለ ይሁን በሰው ልጆች ልብ ላይ ያለ ምንም ነገር አይቀርም። ቁርአን ተመልሶ ወደ ራሱ ይሄዳል፣ ወደ ጀማሪው ተናጋሪ አላሁ Subhanahu Wa Ta'ala ማለት ነው። ስለዚህ ቁርአን ያላህ ቃል ነው ብለን ልናምን ማለት ነው። ሌላው ከቁርአን በፊት የነበሩ ኪታቦች ሁሉ መውረዳቸውን ብናምንም ቁርአን ከመጣ በኋላ ግን የበላይ ፈራጅ ተቆጣጣሪ ሆኖባቸው መፋረጃችን ቁርአን እንደማይበረዝ አላህ ቃል ገብቶልናል ብለን ደግሞ እናምናለን። አላህ ምን ይላል?
وأنزلنا إليك الكتاب بالحق مصدقا لما بين يديه من الكتاب ومهيمنا عليه።
ወደ አንተም መጽሐፉን ከበፊቱ ያለውን መጽሐፍ አረጋጋጭና በእርሱ ላይ ተጠባባቂ ሲሆን በእውነት አወረድነው አለ።
إنا نحن نزلنا الذكر وإنا له لحافظون።
ቁርአንን እኛው አውረድነው አለ አላሁ Subhanahu Wa Ta'ala። ቁርአንን ደግሞ ጠባቂዎቹ ነን አለ አላሁ Subhanahu Wa Ta'ala ራሱ ይጠብቀዋል ማለት ነው። እነዚህ እንግዲህ አጠር አጠር ያሉ ነጥቦች ናቸው እንጂ ትልልቅ ኪታብ ተጽፎባቸዋል። እነዚህ ስድስቱ የእምነት መሰረቶችን በተመለከተ። ሌላው ነጥብ በመልእክተኞቹ ማመን። አንደኛ መለኮታዊ ራእይ የሚወርድለት እሱንም በማድረስ ላይ የታዘዘ ወንድ የሆነ ሰው ምን ይባላል? መልእክተኛ ይባላል። የመጀመሪያው መልእክተኛ ኑህ አለይሂ ሰላም ሲሆን የመጨረሻው ደግሞ የሰው ልጆች ሁሉ ፈርጥ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ለዚህም ማስረጃው
إنا أوحينا إليك كما أوحينا إلى نوح والنبيين من بعده وأوحينا إلى إبراهيم وإسماعيل وإسحاق ويعقوب والأسباط وعيسى وأيوب ويونس وهارون وسليمان وآتينا داود زبورا.
እኛ ወደ ኑህና ከእርሱ በኋላ ወደ ነበሩት ነብያት እንዳወረድነው ወደ አንተም አወረድን። አነስ ኢብን ማሊክ ረዲየላሁ ዐንሁ ከነብዩ ሰለላሁ ዐለይሂ ወሰለም ባወሩት ሰዎች ወደ አደም በመሄድ እንዲያማልዳቸው ይጠይቃሉ። አደምም ምክንያት በማቅረብ እንዲህ ይላል፣ አላህ በመጀመሪያ ወደ ላከው መልእክተኛ ኑህ ሂዱ ይላል። ቡኻሪ ዘግበውታል። ከዚህ ምን እናያለን? አደም አለይሂ ሰላም አላህ መጀመሪያ ወደ ላከው መልእክተኛ ኑህ ሂዱ ብሎ የኑህ አለይሂ ሰላምን ስም ይጠቅሳል ማለት ነው። ኑህ አለይሂ ሰላም የመጀመሪያው መልእክተኛ ለመሆናቸው ይህ ማስረጃችን ይሆናል። ነብዩ ሰለላሁ ዐለይሂ ወሰለም የመጨረሻው መልእክተኛና ነብይ ለመሆናቸው ደግሞ አላሁ Subhanahu Wa Ta'ala ራሱ ምን ይላል?
ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين وكان الله بكل شيء عليما.
ሙሐመድ ከወንዶቻችሁ የአንድም ሰው አባት አይደለም፣ ግን የአላህ መልእክተኛና የነብዮች መደምደሚያ ነው ይላል። ስለዚህ አላሁ Subhanahu Wa Ta'ala ራሱ ነብዩ ሰለላሁ ዐለይሂ ወሰለም መልእክተኛና የነብያት መደምደሚያ መሆናቸውን ነገረን ማለት ነው። ዋናው ነጥብ ደግሞ ምንድነው? በመልእክተኞች ማመን ላይ ሁሉም መልእክተኞችና ነብያት ይዘውት የመጡት አንኳር ዋና የተላኩበት የመልእክት አስኳል አንድና አንድ ብቻ ነው። እሱ ምንድነው? አላህን በብቸኝነት አምልኩ፣ ጣዖታትን በጠቅላላ ራቁ። እያንዳንዱ ነብይ ይዞ የመጣው ሸሪዓው ይለያያል፣ ህግጋቱ ይለያያል፣ መሰረቱ ግን አንድ ነው። ለዚህ ማስረጃው አላህ ምን ይለናል?
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
በእያንዳንዱ ህዝብ መሃል መልእክተኛ ልከናል። ያ መልእክተኛ አንግቦ የመጣው ዋና መልእክት አላህን በብቸኝነት አምልኩ፣ ተገዙ፣ ጣዖታትንም ራቁ በማለት ሲሆን በእርግጥ ልከናል ይላል አላሁ Subhanahu Wa Ta'ala። መልእክተኞች ሰዎች ናቸው፣ ወንድ ልጆች ናቸው። ይበላሉ፣ ይጠጣሉ፣ ያገባሉ፣ ይታመማሉ፣ ይሞታሉ፣ ይረሳሉ እና የመሳሰሉትን ነጥቦች። ለነዚህ ማስረጃው የኢብራሂም አለይሂ ሰላም ንግግር ነው። ስለ ጌታው አላሁ Subhanahu Wa Ta'ala እንዲህ ሲል ተናገረ።
والذي هو يطعمني ويسقين.
ያም እርሱ የሚያበላኝና የሚያጠጣኝ ነው። ስለዚህ መልእክተኞች ኢብራሂምን ይመስል ይበላሉ፣ ይጠጣሉ።
وإذا مرضت فهو يشفين.
በታመምኩ ጊዜ እርሱ ያሽረኛል።
والذي يميتني ثم يحيين.
ያም የሚገድለኝና ከዚያም ሕያው የሚያደርገኝ ነው። ስለዚህ እዚህ ውስጥ እንግዲህ የተጠቀሱ የነብያት ወይንም የመልእክተኞች ባህሪ አሉ። ነብዩ ሰለላሁ ዐለይሂ ወሰለም ስለ መርሳት ደግሞ አሁን ልንነጋገር ነው። እኔ እንደናንተው ሰው ነኝ፣ እንደምትረሱት እረሳለሁ፣ ከረሳሁ አስታውሱኝ ብለዋል። ኢማሙ ቡኻሪ ዘግበውታል። ሌላው የሩቅን አያውቁም። አላህ ከፈቀደው ውጭ ለራሳቸው ጥቅምንም ማምጣት ይሁን ጉዳትን መከላከል አይችሉም። ለዚህም ማስረጃው አላሁ Subhanahu Wa Ta'ala እንዲህ ይላል፣
قل لا أملك لنفسي نفعا ولا ضرا إلا ما شاء الله ولو كنت أعلم الغيب لاستكثرت من الخير وما مسني السوء إن أنا إلا نذير وبشير لقوم يؤمنون.
አላህ የሻውን በስተቀር ለራሴ ጥቅምንም ጉዳትንም ማምጣት አልችልም አሉ። ነብዩ ሰለላሁ ዐለይሂ ወሰለም ነው እንግዲህ አላህ በል እያለ የሚላቸው። ሩቅንም ሚስጥር የማውቅ በነበርኩ ኖሮ ከመልካም ነገር ባበዛሁና ከክፉ ነገር ባልነካኝ ነበር። እኔ ለሚያምኑ ህዝቦች አስፈራሪና አብሳሪ እንጂ ሌላ አይደለሁም በላቸው ተብለው ለነብዩ ሰለላሁ ዐለይሂ ወሰለም ከአላህ መልእክት ይወርድላቸዋል። እሳቸውም በል እንደተባሉት ያስተላልፋሉ። የሩቁን አያውቁም። ጥቅምን ለራሳቸው ማምጣት አይችሉም። ጉዳትን መከላከል አይችሉም።
قل إني لا أملك لكم ضرا ولا رشدا.
እኔ ለእናንተ ጉዳትንም ቀጥታንም አልችልም በላቸው ተባሉ። አሁንም ነብዩ ሰለላሁ ዐለይሂ ወሰለም ቀጥታንም አልችልም ማለት ምን ማለት ነው? ቀጥተኛውን መንገድ መምራት ሁለት አይነት ነው። አንደኛ ተውፊቅ ነው። ሁለተኛ ኢርሻድ ነው። አላህ ብቻ የሚችለው ተውፊቅ የሚባለው ማለት ነው። ኢርሻድ ደግሞ መጠቆም፣ ቀጥተኛውን መንገድ ይህ ነው፣ ይሄ መጥፎ ነው፣ ይሄ ትክክል ነው ብሎ መምራት ማለት ነው። ሁለተኛው ነብዩ ሰለላሁ ዐለይሂ ወሰለም ይችላሉ። አንደኛውን ነው አላህ ቀጥታንም አልችልም በላቸው ብሎ ለነብዩ ሰለላሁ ዐለይሂ ወሰለም ያዘዛቸው። ተውፊቅ በእሳቸው እጅ አይደለም ያለው። ቢሆን ኖሮማ በጣም የጓጉለት አጎታቸው አቡ ጣሊብ ይሰልም ነበር። እሳቸው ግን ማድረስ ብቻ ነው ስራቸው። አድረስ ተባሉ፣ አደረሱ እሳቸው። አላህ በመቀጠል እንዲህ ይላል፣
قل إني لن يجيرني من الله أحد ولن أجد من دونه ملتحدا።
እኔ ከአላህ ቅጣት አንድም አያድነኝም ከእርሱም ሌላ መጠጊያን አላገኝም በላቸው ተባሉ ነብዩ ሰለላሁ ዐለይሂ ወሰለም። ከአላህ ቅጣት ቢመጣ አንድንም አያድነኝም ከእርሱ ሌላም መጠጊያ መሸሻ የለኝም በል ተባሉ። እንግዲህ አንድ ነገር ሊታወቅ ይገባዋል። ነብዩ ሰለላሁ ዐለይሂ ወሰለም ካላህ ውጭ ያለን ይጠራሉ፣ ካላህ ውጭ ባለ ይጠጋሉ ተብሎ ሳይሆን ይሄ ኺጣቡ ንግግሩ ለሳቸው ቢሆንም በዋናነት የሚመለከተን ማንን ነው? እኛን ኡመታቸውን ነው። ለምን? እኛ የእሳቸው ተከታይ ነን እስካልን ድረስ እሳቸው የታዘዙበት ነገር በጠቅላላ እኛን ይመለከተናል። ምን ሲቀር ለሳቸው ተነጥላ የወጣች ነገር ስትቀር የእሳቸው ተከታይ የሆንን ሰዎች በጠቅላላ እሳቸው የታዘዙት ነገር በጠቅላላ ይመለከተናል። አላሁ Subhanahu Wa Ta'ala ያንን ሐቅ ከሚሞሉት ወይም እሳቸው የታዘዙበትን ከሚከተሉት አላህ ያድርገን። ሌላው ነጥብ ከመልእክተኞች በአንዱ የካደ በሁሉም እንደካደ ነው። በእምነት መሰረቶች ደግሞ በአንዷ የካደ ከስድስቱ በሁሉም እንደካደ ነው። ከሃዲ ካፊር ነው የሚባለው። ለዚህ ማስረጃችን አላሁ Subhanahu Wa Ta'ala ምን ይለናል? ከዘበት ቀውሙ ኑሒን ሙርሰሊን፣ የኑህ ህዝቦች መልእክተኞችን አስተባበሉ አለ። እንግዲህ ኑህ ተመልከት፣ የመጀመሪያው መልእክተኛ ነው። የመጀመሪያው መልእክተኛ የተላከባቸው ደግሞ የመጀመሪያ በሽርክ ጉዳይ አላህን ያመጹት ሰዎች ናቸው። ያመጹት አልቀበልም ያሉት እንግዲህ ማንን ነው ያስተባበሉት? ኑህን ነው። አላህ ግን ምን አለ? የኑህ ህዝቦች መልእክተኞችን አስተባበሉ አለ። ከመልእክተኞች በአንዱ የካደ በሁሉም እንደካደ ነውና የሚቆጠረው በመልእክተኞች ሁሉ አስተባብለዋል ተባለ። ይህ ለኛ ማስረጃ ምን ይሆነናል? ረሱል ሰለላሁ ዐለይሂ ወሰለም ከተላኩባት ቀን ጀምሮ በነብዩ ሰለላሁ ዐለይሂ ወሰለም ሪሳላ በሳቸው መልእክተኝነት ያላመነ በጠቅላላ ከሃዲ ነው። ይሁዳም ይሁን ነሷራም ይሁን ሌላም ይሁን በሳቸው መልእክተኝነት በነብዩ ሰለላሁ ዐለይሂ ወሰለም መልእክተኝነት ያልተቀበለ ሰው በመላእክቶች አምናለሁ፣ በመጽሐፍት አምናለሁ፣ ሞቶ በመቀስቀስ አምናለሁ ቢልም የነብዩ ሰለላሁ ዐለይሂ ወሰለምን መልእክተኝነት ያልተቀበለ ሰው ሙልጭ ያለ ከሃዲ ለመሆኑ ይህ ማስረጃችን ነው። ምክንያቱም የነቢያት ሁሉ መደምደሚያ የሰው ልጆች ሁሉ ፈርጥ በሳቸው መልእክተኝነት አላመነምና። ግልጽ ነው አይደል? እሳቸው ከመላካቸው በፊት ቢሆን ኖሮ ሐታ በሙሳ አምኖ በኢሳ መልእክተኝነት ያላመነ አምላክነት አላልኩም፣ ይሄ ራሱ ክህደት ነው። ግልጽ ነው። ኢሳን አምላክን ማድረግ ከሃዲነት ነው። የኢሳን መልእክተኝነትን መካድ ከሃዲነት ነው። ስለ ኢሳ ስናምን የአላህ ባሪያ ነው፣ የአላህም መልእክተኛ ነው ብለን ነው የምናምነው። ግልጽ ነው። የአላህ ባሪያዎች ከመልእክተኞች ሁሉ በላጮቹ ደግሞ አምስት ናቸው። ከመልእክተኞች ሁሉ በላጮቹ አምስት ናቸው። የቁርጠኝነት ባለቤት ይባላሉ። ስማቸውም ኑህ ዓለይሂ ሰላም፣ ኢብራሂም ዓለይሂ ሰላም፣ ሙሳ ዓለይሂ ሰላም፣ ኢሳ ዓለይሂ ሰላም ወሙሐመዱን ሰለላሁ ዐለይሂ ወሰለም። እነዚህ አምስቱ የቁርጠኝነት ባለቤት ይባላሉ። ከነዚህ ከአምስቱ ደግሞ ሁለቱ ኸሊሎች ምርጦች ናቸው። ኢብራሂም ዓለይሂ ሰላምና ሙሐመድ ሰለላሁ ዐለይሂ ወሰለም። እነዚህን ደግሞ አላህ ፍጹም ወዳጅ አድርጎ ይዟቸዋል። ከሁለቱ ደግሞ ልክ ራሳቸው ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲስ እንደተናገሩት ከአደም ልጆች ሁሉ በላጭ እኔ ነኝ ለጉራ አይደለም እንዳሉት የሰው ልጆች ሁሉ ፈርጥ ደግሞ ቁጥር አንድ ቁንጯቸው ማለት የነቢያት ሁሉ መደምደሚያ የአደም ልጆች ሁሉ ምርጥ ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ሌላው አላህ ወደኛ በላካቸው የነቢያት ሁሉ መደምደሚያ ትእዛዝ መስራት እሳቸው ለሰውና ለጂን የተላኩ መሆናቸውን ማመን ግድ ይለናል። አላህ ምን አለ?
فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما.
በጌታህም እምላለሁ በመካከላቸው በተከራከሩበት ፍርድ እስከሚያስፈርዱ ከዚያም ከፈረድከው ነገር በነፍሶቻቸው ውስጥ ጭንቀትን እስከማያገኙና ፍጹም መታዘዝን እስኪታዘዙ ድረስ አያምኑም፣ ምእመናን አይሆኑም ብሎ አላሁ ስብሓነሁ ወተዓላ ይነግረናል ማለት ነው። አምስተኛ ነጥብ በመጨረሻው ቀን ማመን ከሞት በኋላ ያለውን ሁሉ ይይዛል። ቀብር ውስጥ ባለው ጥያቄ ማመን፣ የቀብር ፈተና እንዳለ፣ ጌታህ ማን ነው፣ ሃይማኖትህስ ምንድነው፣ ነብይህስ ማን ነው ተብሎ ጥየቃ እንዳለ ማመን። ከዚህስ በመቀጠል የቀብር ቅጣትና የቀብር ጸጋ እንዳለ ማወቅና ማመን። ሰዎች የሥራቸውን ሂሳብ ሊከፈላቸው የሚቀሰቀሱበት ቀን እንዳለ ማመን። ሰዎች ራቁታቸውን ሳይገረዙ በባዶ እግር ከቀብራቸው እንደሚቀሰቀሱ ማመን። ሰዎችና ስራቸውም እንደሚመዘን ማወቅ። ለአማኝ ኪታቡ ወይንም የሥራ መዝገቡ በቀኝ እጁ እንደሚሰጠው ለከሃዲ ደግሞ በግራ እጁ ወይንም ደግሞ ከጀርባው በኩል ተበርጥሶ እንደሚሰጠው ማመን። ሲራጥ እንዳለ ማመን። ሰዎች እንደ ስራቸው ሁኔታ ያንን ሲራጥ እንደሚያልፉት። ሌላው ነጥብ እዚሁ በመጨረሻው ቀን ማመን ውስጥ ማለት ነው። አማኞች አላህን የውመል ቂያማ ሜዳ ላይ ሆነው ያዩታል። ከዚያም ጀነት ከገቡ በኋላ ያዩታል አላህ እንደሚሻው ብሎ ማመን፣ ጀነት መኖሩን ማመን፣ ጀሃነም መኖሩን ማመን እና የመሳሰሉትን ነጥቦች ይይዛል። ሞቶ በመቀስቀስ የሚያስተባብል ሰው ካፊር መሆኑን ማወቅ። በጣም ብዙ ነጥቦች አሉት በውስጡ። ይሄን ሌሎች ኪታቦች ላይ ደግሞ ሄዶ ማገላበጥ ይበጃል ማለት ነው። ሌላው ነጥብ እና የመጨረሻው ስድስተኛው ነጥብ በቀደር ወይንም ባላህ ውሳኔ ማመን። አንደኛ በቀደር ማመን ብለን ቅድም ጥሩንም ይሁን መጥፎ አላህ ነው የወሰነው ብሎ ማመን ብለን ነበር አይደለ? አሁን ደግሞ ምን ልንል ነው? ልናብራራው ነው። በቀደር ማመን አራት ነጥቦችን ይይዛል። አንደኛ አላህ ከራሱ ስራም ጋር በተያያዘ ይሁን ከባሮቹ ስራ ጋር በዝርዝርም ይሁን በጥቅል ሁሉን ነገር እንደሚያውቅ ማመን አንደኛው ነጥብ። ሁለተኛ አላህ በለውሐል መሕፉዝ ላይ ሁሉን ነገር መዝግቦ የያዘ መሆኑን ማመን። ከላይ የጠቀስናቸውን ሁለት ነጥቦች የሚቀጥለው የቁርአን አንቀጽ ማስረጃ ይሆነናል።
ألم تعلم أن الله يعلم ما في السماء والأرض إن ذلك في كتاب إن ذلك على الله يسير.
አላህ በሰማይና በምድር ውስጥ ያለውን ሁሉ በእርግጥ የሚያውቅ መሆኑን አታውቅምን? ይህ በመጽሐፍት ውስጥ የተመዘገበ ነው። ይህ በአላህ ላይ ገር ነው ይላል አላሁ Subhanahu Wa Ta'ala። ሶስተኛ ነጥብ የሚሆን ነገር ሁሉ በአላህ ፍላጎት ቢሆን እንጂ እንደማይከሰት ማመን። አላህ ምን አለ? ወረቡከ የኽሉቁ ማ የሻኡ ወየኽታር፣ ጌታህም የሚሻውን ይፈጥራል ይመርጣልም። አራተኛ የሚሆነው ሁሉ በመሰረቱ በባህሪው በእንቅስቃሴዋ የአላህ ፍጡር መሆኑን ማመን። አላህ ምን አለ?
الله خالق كل شيء وهو على كل شيء وكيل.
አላህ የነገሩ ሁሉ ፈጣሪ ነው፣ እርሱም በነገሩ ሁሉ ላይ አስተናባሪ ነው። ቀጠለና አላህ ምን አለ?
وخلق كل شيء فقدره تقديرا.
ነገሩንም ሁሉ የፈጠረና በትክክልም ያዘጋጀው ነው አለ አላሁ Subhanahu Wa Ta'ala። እነዚህ እንግዲህ አራቱ ነጥቦች ናቸው። ልብ በል ያላህ ባሪያ። ይህ ሲባል ግን ለሰው ልጆች መሺአ የላቸውም ማለት አይደለም። አላህ ምን አለ?
فمن شاء اتخذ إلى ربه مآبا.
የሻም ሰው ወደ ጌታው መመለስን ይይዛል አለ። ለሰው ልጆች ምንን ምንን አጸደቀ? የሻም ሰው ወደ ጌታው መመለስን ይይዛል አለ። የሰው ልጆች መሺአ አላቸው ማለት ነው። ቀጠለና አላህ ምን አለ?
نساؤكم حرث لكم فأتوا حرثكم أنى شئتم።
ሴቶቻችሁ ሚስቶቻችሁ ማለት ነው ለእናንተ እርሻ ናቸው አለ። እርሻችሁንም በፈለጋችሁት ሁኔታ ድረሱት፣ በፈለጋችሁት ሁኔታ ተገናኟቸው አለ። እርሻ ማለት አንድ ሴት የምትወልደው በብልቷ ነው አይደለ? ባልም ሊገናኛት የሚገባው ብቸኛ አካሏ ያ አካል ነው። ግልጽ ነው አይደለ? ዛሬ አንዳንድ መጥፎ ተግባር ላይ የወደቁ አላህ የከለከለውን ወንድ ለወንድም ይሁን ወንድ ለሴትም ይሁን ሰዎች በሚጸዳዱበት ወይም ሰገራ በሚወጡበት ቦታ ላይ መገናኘት ይሄ ታላቅ ወንጀልና ታላቅ በደል ነው። አላህ ከልክሎታል። የነቢያት ሁሉ ሃይማኖት እስልምና ከልክሎታል። አላህ ምን አለ? ሴቶቻችሁ ለእናንተ እርሻ ናቸው አለ። እንግዲህ እርሻ የሚዘራበት ማለት ነው። እርሻችሁን በፈለጋችሁት ሁኔታ ድረሱት፣ ምጡት አለ። ከላይም ከታችም መሆን ይችላል። ሊገናኝ የሚፈቀድለት ቦታ ግን ምን ብቻ ነው? አንድ ሴት የምትወልድበት የሆነው ብልቷን ብቻ ነው። እንግዲህ ከአረሱ ጋር የሚሄደው ምንድነው? ለሰው ልጆችም ምን ተፈቅዶላቸዋል? ፍላጎት እንዳላቸውና መሺአ እንዳላቸው አላህ ጸደቀ። ምን ብሎ? ፈእቱ ሐርሰኩም አና ሽእቱም፣ እርሻችሁን በፈለጋችሁት ሁኔታ ምጡት፣ ድረሱት አለ። አላህ ደግሞ ቀጠለና ምን አለ?
فاتقوا الله ما استطعتم واسمعوا وأطيعوا وأنفقوا خيرا لأنفسكم።
አላህንም የቻላችሁትን ያክል ፍሩት አለ። ትእዛዙንም ስሙ ታዘዙም አለ። ለሰው ልጆች መሺአ ተሰጥቷቸዋል። ስራ እንዲሰሩ ታዘዋል። ሲሰሩ ግን ጌታችን አላሁ Subhanahu Wa Ta'ala ከአቅም በላይ አያስገድዳቸውምና ምን አለ? አላህን የቻላችሁን ያህል ፍሩት አለ። ቀጠለና አላህ ምን አለ?
لا يكلف الله نفسا إلا وسعها لها ما كسبت وعليها ما اكتسبت።
አላህ ነፍስን ከችሎታዋ በላይ አያስገድዳትም። ለእርሷ የሰራችው አላት፣ በእርሷም ላይ ያፈራችው ኃጢአት አለባት አለ። ምን እንይዛለን ከዚህ? አላህ ነፍስን ከችሎታዋ በላይ አያስገድዳትም። በአቅሟ ልክ ብቻና ብቻ ነው የምትጠየቀው። ስለዚህ ለሰው ልጅ መሺአ አለው። ይህ ሲባል ግን የሰዎች ፍላጎት መሻት አቅም ግን የሚከሰተው ባላህ መሺአት ነው ብለን ደግሞ ወይም ካላህ መሺአት ስር ነው ብለን ልናምን ግድ ይለናል። አላህ ምን አለ?
لمن شاء منكم أن يستقيم።
ከእናንተ ቀጥተኛ መሆንን ለሻ ሰው መገሰጫ ነው።
وما تشاءون إلا أن يشاء الله رب العالمين።
የዓለማት ጌታ አላህ ካልሻ አትሹም ማለት። ስለዚህ የሰዎች መሺአ ካላህ መሺአ ስር መሆኑን ማመን ነው። የአላህ ባሪያዎች ሆይ የዛሬው ትምህርት ይህን ይመስላል። የዛሬውን ትምህርት ያዘጋጀሁት ከሼክ አልኢስላም ሙሐመድ ኢብን አብዱል ወሃብ፣ ከሼክ አልኢስላም አህመድ ኢብን ተይሚያ እና ከሼክ ሙሐመድ ሷሊህ አልኡሰይሚን ረሂመሁላህ ትምህርት ነው ማለት ነው። አላሁ Subhanahu Wa Ta'ala የሞቱትን አማኞች በጠቅላላ ይዘንላቸው፣ አላህ ይማራቸው፣ ቀብራቸውን ያስፋላቸው። በህይወት ያለነውን ደግሞ በተውሂድ ላይ ቀጥ ብለን በዚሁ በተውሂድ መንገድ ላይ የምንሞት ሰዎች አላህ ያድርገን። አላሁ Subhanahu Wa Ta'ala በሐቅ ላይ ጽናት ይስጠን። ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. اللهم إنك عفو تحب العفو فاعف عنا. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات. اللهم اجعلنا من عبادك المخلصين. اللهم اجعلنا من عبادك المخلصين. اللهم اجعلنا من عبادك المخلصين. وصلى اللهم على نبينا محمد وعلى آله وصحبه وسلم.